በሞተውም በቆመውም ተሰቃይቻለሁ። የብርጋዴር ጀነራል አሳምነው ጽጌ እናት። የምናከብራችሁ የፈታ ዴይሊ ቤተሰቦች፣ ከፍትህ መጽሔት ላይ ያገኘነው ይሄ መረጃ አንጀት የሚፍቅ፣ ልብ የሚሰብር፣ የተደበቀ ሐዘን የሚጠራ ነው። የፍትህ መጽሔት አዘጋጅ የብርጋዴር ጀነራል አሳምነው ጽጌ እናት ያሉበት ድረስ ሄዶ ስለ ልጃቸው ጠይቋቸዋል። መከረኛዋ እናት ስለ ፖለቲካ ምንም አያውቁም። ሀገሪቱን ማን ይመራታል ቢሏቸው እንኳ መልሳቸው መድኃኔ ዓለም ነው። የእናት መከራ ብዙ ሆኖባቸው በማያውቁት ተአምር ልጃቸውን አጥተውታል። ከፍትህ መጽሔት ጋር የነበራቸውን ቆይታ ስሙልን እስቲ። በሞተውም በቆመውም ተሰቃይቻለሁ። እማሆይ የውብ ሰፍር አሳዬ። የብርጋዴር ጀነራል አሳምነው ጽጌ እናት። እማሆይ እንደምን አደሩ? እግዚአብሔር ይመስገን። አንተስ ደህና ነህ? ደህና ነኝ። አሁን በረቱ? እንዴት ኖት? ምን አደርጋለሁ? የእሱ ስራ ነው፣ የእሱ ፍቃድ ነው። ጀነራል አሳምነው ጽጌ ስንተኛ ልጆ ናቸው? ሁለተኛው ነው። ስለ ፖለቲካ ያውቃሉ? ኧረ ምን አውቄ። የጠቅላይ ሚኒስትሩ ስም ማን ይባላል? አንተው ንገረኛ። ዶክተር አብይ አህመድ። እሱንማ በቴሌቪዥን አውቃለሁ። የልጆ የጀነራል አሳምነው ጓደኛ እንደነበሩስ ሰምተዋል? ያን ሰሞን ሲሉ ሰማሁ። እማሆይ የውብ ሰፍር አሳዬ ከልጅነት እስከ እውቀት በላሊበላ ከተማ አሳልፈዋል። የማታ ዕድሜያቸውንም በዚህችው ጥንታዊና ታሪካዊ ስፍራ እየገፉ ነው። በእርግጥ ይህ አገላለጽ የዓለማዊ ቋንቋ ነውና ይቅርታ ጠይቃለሁ። እማሆይ መንኩሰው ከከይሲው ዓለም ስንክሳር ከተለዩ ወደ 3 አስርታት ተጠግቷል። የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታይ ለአባ ሆይ ወይም እማሆይነት ተመርጦ ከምድራዊ ሕይወት ሲመንን ቤተ ክርስቲያኗ በቀኖናዊ ሕጓ የሚበይነውን ሥርዓተ ምንኩስና እንዲፈጽም ታደርጋለች። ይህ ጉዳይ ሃይማኖታዊ አንድምታ ካላቸው ኩነቶች ከባድና የመጨረሻውን ውሳኔ ይጠይቃል። አንዴ የመነኮሰ ምዕመን በዓለም በሥጋ እንደሌለ ይቆጠራል። ሥርዓቱን በሚፈጽምበት ዕለትም ልክ እንደ አስክሬን ጸሎተ ፍትሐት ይደረግለታል። የቁም ተዝካሩ ወጥቶም በወዳጅ ዘመድ ነፍስ ይማር ይባላል። በዘላለማዊው ጥሪ እስትንፋሱ ተቋርጦ ፈጣሪው ዘንድ እስኪሄድም በአስተምህሮው ቅንተ ዮሐንስ የተሰኘውን መንፈሳዊ መገነዣ ገመድ ከአንገቱ እስከ ወገቡ ይታጠቃል። ሰንሰለት የሚያደርጉም አሉ። እስከ ጆሮዎቹ አጋማሽ የሚሸፍን ቆብ ደፍቶ የዓለምን ወሬ አልሰማም ሲል ያውጃል። እማሆይ ሁልጊዜ ቤተ ክርስቲያን ነው የሚውሉት? ታዲያ ወዴት ልሂድ ልጄ? መነኩሴ ነኝ እኮ። በየቀኑ የሚሄዱት ምን ፈልገው ነው? እኔ ደግሞ ምን እፈልጋለሁ? መቃብሬ የተማሰ ልጤ የራሰ ነኝ። ለልጆቼ፣ ለእናንተ፣ ለሀገር፣ ለእርሻው፣ ለከብቱ ሁሉ ሰላም እንዲሆን አዛኝቷን ወላዲት አምላክን እለምናለሁ እንጂ። የብርጋዴር ጀነራል አሳምነው ጽጌ እናት እማሆይ የውብ ሰፈር ከመነኮሱ በኋላ ቀኑን ሙሉ የሚያሳልፉት በላሊበላ ቤተ ማርያም አጸድ ነው። ለልጆቻቸው፣ ለልጅ ልጆቻቸው፣ ለቀዬው፣ ለሀገራቸው ሰላምና ፍቅር ይሰፍን ዘንድ በጾም ጸሎት ሲማልዱ፣ የምህረት ዘመን ይቀርብ ዘንድ ሲለማመኑ ይውላሉ። በየዓመቱ የጥር ማርያምንም ከመዘከር አቋርጠው አያውቁም። የአካባቢያቸውን ነዋሪና ነዲያንን ጸበል ጻዲቅ ያቀምሳሉ። ጤናዎት እንዴት ነው? የልጆቼ ሐሳብ ነው እንጂ ተመስገን ነው። ጎኔ ምንጣፍ አልነካውም፣ ተመስገን ነው። ጀነራል አሳምነው የቤት ስም አላቸው እንዴ? እርሶ ማን ብለው ነው የሚጠሯቸው? አሳምነው ነው የምለው፣ ሌላ ስም የለውም። ሲጀመር ጀምሮ ይሄው ነው። ትልቅ ወንድሙ ነው ገና በእርግዝናው ሳይወለድ ያወጣለት። እስቲ ስለ ሁኔታው የሚያስታውሱትን ንገሩኝ። ትልቅ ወንድሙ አንድ ቀን ከከብት እስረኞች ጋር ውሎ ከቤት መጣ። አውደ ዓመት ነው መሰለኝ፣ ብዙ ጊዜ ስለሆነው ጠፍቶኛል። ቤቱ በእንግዳ ተሞልቷል። እዚያ መሃል ገብቶ ወጋግራውን ይዞ ቆሟል። አባቱ መርጌታ ጽጌን ሁልጊዜም በሚጠራቸው ስም ጌታሸት አለና ተጣራ። አቤት ሲለው የሚወለደው ወንድ ነው፣ ስሙን አሳምነው በለው አለው። በዚያ መሃል ግራና ቀኙን አዝማሪ ቆሞ ስለነበር በደስታ ይዘፍናል። ከዚያው እንግዳውም ሳለ ልጁም ወጋግራውን ጨብጦ እንደቆመ አይቆረጠምም የተልባ ቆሎው አሳምነው ጽጌ በትንቢት ያለው አለና ገጠመ። እንዲያ ባለ በወሩ እንዳለውም ወንድ ልጅ ተወለደ። አሳምነው ተባለ። እባቢሽ እባባው እየተባለ አላደገም። ሌላ ትርፍ ስም የለውም። የጀነራል አሳምነውን ስም ያወጡት ትልቁ ልጁ አሉ? አዎ አለ። ሙሉ ጌታ ነው፣ አስተማሪ ነው። እሱ ስንት ሺህ ነገር ነው፣ ፈላጊም ጠያቂም የለውም። ጀነራሉ በልጅነታቸው አስቸጋሪ ነበሩ ሲባል ሰምቻለሁ። አይ እሱቴ ልጅ ሆኖማ መልአክ ነበር። ሲጀምር ጀምሮ ከልጅ ጋር አይጣላ፣ ለእናት አባቱ ግልምጫ የለው፣ ከታዘዘው በላይ እየሰራ እኔም መሪጌታም እየመረቅ ነው አደገ። ቢያድግም እንደ ልጅ ግልምጫ የለው ምን የለው፣ ጥሩ ልጅ ነበር። በአገሪቱ ጦር ሰራዊት የመጨረሻ ደረጃ የሆነውን የጄኔራልነት ማዕረግ ካገኙ በኋላስ እንደ ልጅነታቸው አዘዋቸው ያውቃሉ ወይስ ይፈሯቸው ነበር? ኧረ ተውቴ፣ የወታደር ኃላፊ ጄኔራል ሆኖ እንኳን ስጠራው አቤትማ ሆይ እያለ ያዘዝኩትን ያደርጋል። ብቻ ብዙ አላስቸግረውም እንጂ። ወጣቱ አሳምነው ጽጌ ማስተማር የጀመረበትን ሰሜንቃ ለቆ ወደ መቂት ከመጣ በኋላ ለ2 ዓመት ያህል በመምህርነት አገልግሏል። በ1981 ዓመተ ምህረት ከዕለታት አንድ ቀን በውድቅት ሌሊት ከአካባቢው መጥፋቱ ዜና ገጠር ዘመሙን ወረዳ አዳረሰው። እዚህ ቦታ አየሁት፣ እዚያ ሄደ የሚል በመጥፋቱ ጎረቤትና የሥራ ባልደረቦቹ የት ገባ፣ ወዴት ተሰወረ በጭንቀት ተዋጡ። ጊዜው አስፈሪ ነው። አንዳንድ ሰዎች ድንገት ተነስተው አማጽያኑን ስለመቀላቀላቸው አልፎ አልፎ የሚሰማበት ነውና ደፍሮ ለመፈለግ መሞከሩ በተባባሪነት አስወንጅሎ ያልታሰበ አደጋ ሊያመጣ ይችላል። ወዳጆቹ ውስጥ ውስጡን አፈላለጉ። አይታችሁታል፣ በደንብ የሚያውቋቸውም ብቻ አጠያየቁ። አሳምነውን የበላ ጅብ አልጮህ አለ። በእርግጥ ዘግይተውም ቢሆን ሚስጥሩ ላይ ደርሰውበታል። አመለ ሸጋው መምህር ጠመኔውን አስቀምጦ የኮሎኔል መንግስቱ ኃይለማርያምን ስርዓት በነፍጥ ቀይራለሁ የሚል ሽምቅ ተዋጊን ስለመቀላቀሉ ፍንጭ ተገኘ። ያሳምነው መጥፋት በትውልድ መንደሩ አይና ቡግና ቆብ ንዑስ ወረዳ ድረስ ተሳምቶ ቤተሰብ ግራ ተጋብቷል። እናት ቀን ከሌሊት ወይኔ ልጄ በለቅሶ ይብሰለሰላሉ። በዚህ መሃል ጉዳዩን የሚያውቅ የመቂት ነዋሪ ቤቶች ብሎ በእንግድነት ጎራ ይላል። ቤቶች ብሎ በእንግድነት ጎራ ይላል። በጨዋታ መሃል ዋናውን ነገር እንደዋዛ አነሳውና ከአሳምነው በተጨማሪ እነከሌ እነከሌም በረሃ ሄደዋል ብሎ የአካባቢውን ወጣቶች ስም ዘርዝሮ አረፈው። ዜናው አንድያውን ቁርጡን ከማሳወቁ በቀር የሚያረጋጋ አልነበረም። ጦርነትና ሞት ድንበርተኛም ቤተኛም ናቸው። ትግሉ አለቀ። ስርዓት ተቀየረ። በአስገንጣይነት የተፈረጀው ቡድን መንግስት ሆኖ 4 ኪሎን ረገጠ። አሳምነው ጽጌም በሰሜን ወሎ በአስተዳዳሪነት ተሾመ። ከዓመታት በኋላ የተገንጣዮቹ ፍቅር አልቆ የጫካው ስምምነት ተንቆ ባድሜ መወረሯ ይፋ ወጣ። አሳምነውና የዛሬው ምክትል ኤታ ማዦር ሹም ጀነራል ብርሃኑ ጁላ 22ኛ ክፍለ ጦርን በጋራ መርተው ድል አድርገዋል። በ1992 ዓመተ ምህረት ለብአዴን ልሳን ፍልሚያ መጽሔት ልዩ እትም ቁጥር 2 ሁለቱ አዛዦች ቃለ መጠይቅ ሰጥተዋል። በወቅቱ ሁለቱም የኮሎኔል ማዕረግ ተደርቦላቸዋል። አሳምነው ውጊያውን በተመለከተ እንዲህ ብለው ነበር። የባድመን ምሽግ ስንሰብር በአጋጣሚ የኛ ቀጠና ባድመ አካባቢ ነበር። በባድመ በኩል ጠንከር ያለ ሁኔታ ሊኖር እንደሚችል ስለምንገምት ጠንካራ ነበር ዝግጅታችን። በተባለው መንገድም ጠንክረን ሄደን ለድል በቅተናል። ለነገሩ ከባድመ ምሽግ ሰበራና ድምሰሳም በኋላ ሰኔ 3 ላይ ሻዕቢያ የባድመን ምሽግ ለማስመለስ በድጋሚ መጥቶ ነበር። ጥረቱ መና እንዲቀርም የበኩላችንን ሚና ተጫውተናል። እማሆይ እድሜዎት ስንት ነው? እኔ መች አውቄው፣ በግምት 75 ይሆናል። ጀነራል አሳምነውን ከማለፋቸው በፊት ለመጨረሻ ጊዜ ያገኟቸው መቼ ነበር? በትንሣኤ ዕለት። እርሶ ጋር ላስታ መጥተው ነው? አይ እኔ ከሱ ቤት ሄጄ ነበረ። አዲስ አበባ ነው የዋልነው የትንሣኤው ጊዜ። ከዚያ ወዲያ አላገኘሁትም። እስኪ ደውሉልኝ ድምፁን እንኳ ልስማው ብል አሁን ስብሰባ ነው፣ አሁን ደክሞት ተኝቷል ይሉኛል። እንዲሁ እያልኩ ድምፁን እንኳን ሳልሰማው ቋቅ ብዬ ቀረሁ። የጀነራሉን ህልፈት መች ነው የሰሙት? ሰኞ ነው የሰማሁት። ማን ነገረውት? ሰዎች ናቸው የነገሩኝ። ሞቷል አላሉኝም። ቅዳሜ ባህር ዳር ረብሻ ተነስቶ ተኩሱ ተነስቶ ብዙ ነገር ተፈጥሯል ምናምን ሲሉኝ ጊዜ እንዲያው ልጄ እንዴት ሆኖ ይሆን እያልኩ ሳለቅስ አዛኝቷን እናቴን ተንበርክኬ ስለምን እረ ያንቺውማ ያሰለጠናቸውን ወታደሮች ይዞ ጎንደር ገብቷል አሉኝ። አይ ጎንደር ከገባስ ልጄ አይሞትም ብዬ ተረጋጋሁ፣ እምባዬንም አበስኩ። ጎንደር ገና መልክና መልክ እንኳ ሳይተያዩ ፍቱልን እያሉ ሰላማዊ ሰልፍ የሚያደርጉ ናቸው። እንኳን በአካል ገብቶላቸው በቃ ልጄ አይሞትብኝም ብዬ ሰውኛዬን ዘና አድርጌ ቁጭ አልኩ። እንደገና ደግሞ እንዲህ ሆኖልሻል እያሉ መጡ። አይ ዳይ እንደው በዚህ ዕድሜ እኔ ብቀድም ምን አለ? የእርጅና የጭካኔ ብትር ግላጭ በሚታይበት የፊት ገጽ እንባ መንታ መንታ ሆኖ ሲፈስ ልብ ይሰብራል። ከጀነራል አሳምነው ጋር ሌሎችም የአማራ ክልል አስተዳዳሪዎች መሞታቸውንስ ሰምተዋል? አብረውት የሚሰሩ ባልንጀሮቹም ሙተዋል አሉ። መንግስት ጀነራል አሳምነው ነው የገደላቸው ይላል። በድንገት ሂዶ ምኑን አሳሰበው? ስብሰባ ብለው ነው የጠሩት ነው የሚባለው። እንግዲህ ሰው ስብሰባ ሲሄድ መሳሪያ ይዛል፣ እገድላለሁ ብሎ ይሰለፋል። በዚህ መጣ በዚህ ይጠብቀኛል ብሎ ያስባል? አያስብም። እሱ እንግዲህ ስብሰባውን ተሰብስበው ሲውሉ የመሰላቸውን ተወያይተው ሊለያዩ ነው የመሰለው። በዚህ መሃል ታጥቆ የቆዩታሉ ነው የሚባለው። የእነኛን አላውቅም። ልጄ አላሰበውም ነው የሚሉት። እቤት ተጠብቆ የነበረችው ልጅም ቁርሱን አድርጎ ከባልንጀሮቹ ጋር በፈገግታ ወጣ ነው የምትለው። እንዲህ ያለ ሐሳብ የለውም ነው የምትለው። ከጀነራሉ ጋር አብረው ስለሞቱት ባለስልጣናት ሲሰሙ ምን አሉ? እንደው ምን አጋጣሚ ያገኛቸው ልጆቼ ነው የምለው። እኔ አፈር ልብላ ነው የምለው። የባልንጀሮቹንም የእሱንም ነፍስ ይማር ነው የምለው። አርባቸውን አወጡ? አዎ ላሊበላ ነበር። አሁን ዘመድ በሚረዳን የእሱን አርባ አውጥቻለሁ። ባልንጀሮቹ ናቸው የረዱኝ። ማን ነው የሚጦሮት? ከዚህ ቀደምማ ያው ባለውበት እየረዳኝ የነበረ አሳምነው ነው። ኋላ ታሰረ ተባለ። ምን እንዳጠፋ አላውቅም። አሁን በመጨረሻ ነው ቴሌቪዥኑ ለኢትዮጵያ ሰዎች ነው የታሰረው አለ ሲባል የሰማሁት። እሱስ ከሆነ ደግ ብዬ ዝም አልኩ። ተፈቶ ሲመጣም ህዝቡ እንደው ግልብጥ ብሎ ወጥቶ ሆ እያለ አመሰገነ፣ ተደሰተ። እኔም ደስ አለኝ። እዛው እንዳለ ሞቼ ሳይቀብረኝ እንዳይቀር ጸልይ ነበር። መቼም እመቤቴ ማርያም ርኅሩህ ናት፣ አይኑን አሳየችኝ። እሱም እንደ ድሮ እማ ሆይ እያለ የምፈልገውን ይሰጠኛል፣ ጸልይልኝ ይለኛል። እዚህ እንኳ እሱ ካለ በአየር በአውሮፕላኑን የሚያመጣኝ። አይ ደጉ ልጄ። ታዲያ አሁን ማን ይረዳውታል? ያን ጊዜ አሳምነው እስር ቤት ገብቶ ይረዳኝ የነበረው ይሄኛው ነው። አሁን እሱም የት እንዳለ እንጃ። ያኛውንስ አንድየውን ታውቋል። አልቅሼ ቀብሬ እርሜን አውጥቻለሁ። የታሰረ ልጅ አሎት እንዴ? መታሰሩን አልሰማሁም፣ ግን ወታደሮች እያሳደዱት የት እንደገባ አይታወቅም ነው ያሉኝ። ማን ነው ስሙ? እሱስ ኃይለ ሥላሴ ጽጌ ነው። እኔ ኃይሌ እላለሁ፣ እኔ ኃይሌ እላለሁ። ምንድን ነው የሚሰራው? ቤተ ክርስቲያን ነው። ፖሊሶች ለምንድን ነው የሚፈልጉት? ምን አውቄ። ታዲያ ፖሊስ እንደሚፈልገው በምን አወቁ? ይኸው ለቅሶ ቀረ። የሚወደውን ወንድሙን ቀብር አልመጣም። አልቀበረም ነው የሚሉት? አዎ፣ እናትም አባትም ሆኖ ያሳደገው አሳምነው ነው። ለትምህርትም ለደረጃም ያደረሰው እሱ ነው። ከእርሱ ለቅሶ ተለይቶ ሲቀር ምን ሆኖ ነው ስል ገና እኛ ሳንሰማ አዲስ አበባ ቤቱ ግቢው በጦር ሰራዊት ተከቦ እየተፈለገ ነው አሉኝ። እሚስቱ ዘንድ ደውሉ አልኩ። ሃሎ ብላ አዎ የለም አለች። እሷም ተከቧል አለች። እንደው ምን በድሎ ነው እንደዚህ የሚያሳድዱብኝ? ስፍራቸው የየራሱ ነው። የሥራ ግንኙነት የላቸው። ወንድምየው የሚያውቀው ነገር የለም። መንግስት በተወለድሽ ነው እንደዚህ የሚያደርገው። ስለ ሞቱ ሰዎች እንኳን ይሄ ያም አያውቅም ነው የሚባለው። ስብሰባ ተጠርቶ ነው የሚባለው። ስብሰባ ጠሩት። ሲሄድ ይሄ ድርጊት ጠበቀው ነው የሰማሁት። ኃይለ ሥላሴ ስንተኛ ልጆት ነው? አራተኛ ልጄ ነው። ጀኔራሉ ከሞቱ በኋላ አግኝተውት ያውቃሉ? የትንሣኤ ዕለት ነው። የትንሣኤ ዕለት አብረን መጣን። አሳምነው ቤት ውለን ሄድን። የትንሣኤ ዕለት ነው ሁላቸውንም ያየኋቸው፣ ያንንም ይሄንንም። ከዚያ ወዲህ ሁለቱንም ልጆቼን አይናቸውን አላየሁም። አሁን መንግስት ምን እንዲያደርግልዎ ነው የሚፈልጉት? እስከ መቼ ከሰው ተደብቆ ይቆያል? ፀሐይ እንዲሞቅልኝ ነው እንጂ ሌላ ምን እፈልጋለሁ?
መንግስት አውቆት ከቤቱ ገብቶ ልጆቹን እንዲያሳድግልኝ ነው። ከነገሩ ነገር የለው፣ ከጨንገሩ ጨንገር የለው፣ ያው በመወለዱ ነው። ሌሎቹስ ልጆቹ? ሌላማ አንዲት ሴት ናት። ስድስት በወልድም ከአሳምነው ጋር ሶስቱ ይኸው መሞታቸው ነው። ሁለቱ ከዚህ በፊት ሙተውብኛል። አንዲቷም የመንግስት ስራ ይዛ ስትረዳኝ ሞተች። አንዲቱም ገና እንዲሁ። አሁን ያሉት ሶስት ናቸው። የሚረዳው ልጆ ነው እየተሳደደ ያለው ማለት ነው። አዎ፣ ይሄኛው ቢከዳኝ ደግሞ ይሄኛው ይደግፈኛል ስል ለራሱም አሳሳቢ ሆነ። እንኳንስ አይዞሽ ሊለኝ። ለልጆት ጓደኛ ለጠቅላይ ሚኒስትር አብይ መልእክት አሎት? አዎ፣ እሳቸው አሳምነው አመለሸጋ እንደነበረ ያውቃሉ። አሁን ለወገኔ አስባለሁ ብሎ ወድቆ ቀርቷል። ወታደሮች ናቸው እንቺ ቅበሪ ብለው በድኑን ያመጡልኝ። ትንሹ ልጄ የመንግስት ደሞዝ የለው፣ መወለዱ እንጂ ሌላ ግንኙነት የለው። እነርሱ ራሱ እንኳ ሊወያዩ ቀርቶ ከተለያዩ ቆይቷል። ከምናችሁም አልደረሰም። እሳቸው ጠቅላይ ሚኒስትር፣ እኔ ባልወልዶትም እናቶ ነኝ። ስለመብርሃን ብለው ልጄን ተውልኝ። ድምፁን ከሰማው ስንት ወር ሆነው። እናንተም ልጆች አሏቸው። እኔ እንደው ምን ቀረኝ? እርጅና ተጭኖኛል፣ አቅሜ ደክሟል፣ ሞት ረስቶኝ ነው። እባካችሁ ለትንሽ ጊዜ ባልደሰት እንኳ እምባዬ እየፈሰሰ አልሂድ። አሁን በሞተውም በቆመውም ተሰቃይቻለሁ። እንደው በድንግል ማርያም ይሄኛው ከምኑም የሌለበትን ልጄን ተውልኝ። ስለ ወላዲት ስለ እናት ብላችሁ ልጄን ተውልኝ። ውድ የፈታ ዴሊ ቤተሰቦች፣ የእናቲቱን ቆይታ እንዴት አገኛችሁት? ሐሳባችሁን እያዋጣችሁ እስቲ እንማከርበት። መሰናዷችንን መልካም ቢሆን ወዳችሁ አሳዩን። ሌሎች መሰል ፈጣንና አዲስ መረጃዎች እንዲደርሶትም subscribe አድርገው ይዛመዱን። ከፖለቲካ ሴራ የነጻች፣ ከክፋትና እልቂት የራቀች ኢትዮጵያን ያምጣልን።